አንዴ ቆይቷል፣ አንዴ ቆይቷል። በጣም አንድ ቦታ አንድ መልእክት መጣ። የሰው ጭንቅላት በጣም ስር ሰዶ ያለው አለ አንድ ሰው። እኔ ቁጭ ብዬ እውነት ነው አልኩኝ፣ የማውቀው ነገር ስለነበር። እንዲህ የሰው ጭንቅላት ስር ሰዶ ወደታች prayer የለም የሚል መልእክት። ጸሎት የለም ማለት እኮ እግዚአብሔር የለም ማለት እኮ አይደለም። እንዲሰራ አንፈልግም ማለት ነው ትርጉሙ። እኛም በቃለን ነው። እግዚአብሔር ሰውን የሚገለው አንበርክኮ ነው። ያስጨርሰሃል። ያልቃል እኮ ሰውነት እኮ ስትጸልይ። ምክንያቱም የእሱን ነው የሚሰጥህ፣ ያንተንስ ይተወዋል። እጸልይበታለሁ ብለህ የመጣኸውን እኮ አስጥሎ ሌላ አጸልዮ እጸልይበታለሁ ያልከው ርስት ዝም የሚል መንገድ ላይ ተመልሰህ እየሄድክ ነው። ይሄን ጉዳይ እኮ ጸልያለሁ ብዬ ነበር ትላለህ። ለምን ወስዶብህ ያንተን የራሱን ይሰጥሃል፣ ይጨርስሃል፣ ያልቃል ሰውነት አጥንትና ስጋን ይነጥለዋል። ወደ ግል ህይወታችን፣ ወደ ውስጣችን፣ ወደ ጓዳችን፣ ወደ ቤታችን እግዚአብሔር ጸሎት ያምጣ። ጸሎት እንደ መንፈስ በላያችን ላይ ይቀመጥ። መንበርከክ መቻል የምታገኙት ሰው እስቲ ና እንጸልይ። እንደ ሰረ የምንባባል ነበር። ስትገናኝ ኑ እስቲ እንጸልይ ብለን ገብተህ ትንሽ እንጸልይ ብለህ ገብተህ እኮ ይመሻል። ሰጥቶህ ሻይ ባትጠጣ ራሱ ምንም አይመስልም። ከዛ ለምን ጥምረት የነፍስ ነዋ። ስትጸልይ የምትተዋወቀውን ያክል ቁጭ ብለህ ስታወራ አትተዋወቅም። የመንፈስ ይሆናል ህብረት ስትጸልይ። ነገም እንደገና ትፈላለጋለህ። ምንም ሰከንድ የሆነ ሁለተኛ ነገር አይኖርህም ከጀርባ። Common ነገርህ እግዚአብሔር ይሆናል።